ውሸት ብትሮጥም እውነትን አትቀድምም ማለት ነው። ስለማለች እውነት እንደ አለላ ብትቀላም እንደ በረዶ ትነጣለች ነው የሚባለው። ስለዚህ እውነት ጥርት ያለችና ጥርት ያለችነት ጊዜ አላት። ለጊዜው ትመራለች፣ ነገር ግን ፍሬ ያፈራች ጊዜ ጣፋጭ ናት ማለት ነው። ስለዚህ ለምሳሌ አንድ ዛፍ በጣም የሚያምር ወይም ብርቱካን የሚሆን በጣም የምትወዱት ፍሬ ለመብላት ጓጉታችሁ፣ ነገር ግን ያ ፍሬ አልደረሰም፣ ገና አረንጓዴ ነው፣ ወይንም ለምግብነት ለመሆን ወይንም ለመበላት አልደረሰም። ሰላም ጤና ይስጥልን ውድ ቤተሰቦቼ እንደምን አላችሁ? ዛሬ በድጋሚ ተገናኝተናል። እንግዲህ ደግሞ ያው አዲስ የሆናችሁ ለዚህ ቻናል subscribe በማድረግ ቤተሰብ ይሁኑ እና እንግዲህ ዛሬ የመጣሁበት ሀሳብ ምንድነው? እሱ እምነት ማመን በእኛ ህይወት ውስጥ የትኛውም የህይወት ማንነት ውስጥ መተማመን ለሰው ልጅ ህይወት ትልቅ ቁልፍ ነው በነገራችን ላይ። እና መተማመን በየትኛውም ህይወታችን ውስጥ ቁልፍ የሆነው ነገር እምነት ቢጎድል ምንድን ነው ጉዳቱ? ታማኝነትስ ለህይወታችን ምን መሰረት ነገር አለው የሚል ሀሳቦች ላይ ዛሬ ትንሽ ማውራት ፈልጌያለሁ። እና ስለዚህ በየትኛውም የህይወት ማንነት ውስጥ እምነት የጎደለበትና እምነት ያለበት ነገር ምን ያህል ጽኑ እንደሆነ፣ ምን ያህል ጠንካራ እንደሆነ እና ምን ያህል መሰረታዊ እንደሆነ ማየት እንችላለን። ስለዚህ ለምሳሌ አንድ በየትኛውም የህይወት ማንነት ውስጥ በፍቅር ህይወት ውስጥ ሊሆን ይችላል፣ በትዳር ህይወት ውስጥ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በጓደኝነት ህይወት ውስጥ ሊሆን ይችላል። በየትኛውም ህይወት ውስጥ ትልቁ የጓደኝነትም ሆነ የፍቅር ህይወትም ሆነ የትዳር ህይወት ውስጥ መተማመን የሚባለው ወይንም ታማኝነት ብዙ ነገርን ይይዛል። አለመተማመን ብዙ ነገርን ሲያፈርስ፣ ጓደኝነትን ሲያፈርስ፣ የትዳር ህይወትን ሲያፈርስ፣ የፍቅር ህይወትን ሲያደፈርስ ይታያል። ስለዚህ እንዴት ነው እሱ መተማመን የምንችለው? ሰዎችን እንዴት ልናምናቸው እንችላለን? ሰዎች እኛስ እንዴት ለሰዎች ታማኝ መሆን አለብን? ለፍቅር ህይወታችን ሊሆን ይችላል፣ ለትዳር ህይወታችን ሊሆን ይችላል፣ ለጓደኞቻችን ሊሆን ይችላል፣ ለቤተሰቦቻችን፣ የትኛውም ህይወት ማንነት ውስጥ መተማመን ወይንም ታምኖ መገኘት ወይንም ለእውነት መኖር በጣም ትልቅ መሰረታዊ ነገር ነው። ስለዚህ እውነት ሁሉ ጊዜ በመሰረታችን ላይ እውነት ዋጋ ታስከፍላለች። እውነት ለጊዜው አትታይም፣ ለጊዜው ድብቅ ናት። የማትታይበት ወይንም የምትሸፍንበት ነገር ሊኖር ይችላል። ውሸት ደግሞ ለጊዜው ላሰብንበት ቦታ ልንደርስበት ወይንም የሆነ ነገር ሊሳካልንና ይሸፍንልን ይችላል። እውነት በመናገር በአንድ ህይወት ውስጥ ለጊዜው ያንን እውነት ላለመቀበል ያ ነገር ሊደፈረስ ይችላል። ነገር ግን ምንድነው እሱ ነገ ዛሬን ለማሳካት ብዬ ለነገ ህይወቴ ወይንም ለነገ መሰረት ለሚሆነው ህይወቴ የምዋሸው ነገር ወይንም ሳልታመን የምገኝበት ነገር በህይወቴ ላይ ትልቅ ተጽዕኖ ሊፈጥር ይችላል። ስለዚህ ነገሮች መራራ እንኳን ቢሆኑ፣ ምንም ያህል ከባድ ቢሆኑ፣ በየትኛውም ነገሮች ውስጥ ታማኝ ሆኖ መገኘት፣ ሰዎች ታማኝ ላይሆኑ ሊችሉ ይችላሉ። ነገር ግን እኛ ታምኖ መገኘት አለብን ብዬ አስባለሁ። ሰዎች አልታመኑልንም፣ ሰዎች እኛን የዋሹን ነገር አለ ብለን እኛ በውሸት ጎዳና ልንራመድ አይገባንም። እና ስለዚህ ምንድነው እሱ በየትኛውም የህይወት ማንነት ውስጥ ሁሌ ታምኖ መገኘት ትልቅ ትርጉም አለው። ይቀጥላል ደግሞ እዚህ ጋር አንድ ላስተውል የፈለኩት ነገር ምንድነው እሱ ሰዎች አንድ ጊዜ መታመን አልቻሉም ወይንም አልታመኑም የሚል ነገር ውስጥ ሰዎች ሳይታመኑልን ሲቀሩ ወይንም ደግሞ እኛ ለሰዎች ሳንታመን ስንቀር ሁል ጊዜ በተመሳሳይ መንገድ የምናያቸው ነገሮች ማለት ነው። ሰዎች የሚዋሹበት ነገር ወይንም ያልታመኑበት ነገር የራሳቸው ምክንያት ሊኖር ይችላል። አንዳንድ ጊዜ ሰዎችን እንጎዳለን ወይንም አይምሯቸው ልናሳዝናቸው እንችላለን ብለን እውነትን ላንናገር የምንችላቸው አጋጣሚዎች ይመጣሉ። እነኛ ነገሮች ግን እውነትን ሳንነግራቸው ከምንጎዳቸው በላይ ልንጎዳቸው አንችልም። ምክንያቱም አንድ ለእኛ ቅርብ የሆኑ ሰዎችን አንድ እውነትን ማወቅ ያለባቸውን ነገሮች ባንነግራቸው ምን ያህል እንጎዳቸዋለን ነው። እውነትን ብንነግራቸው ግን ሊያዝኑብን ይችላሉ። ምናልባት ከጎናችን ሊርቁ ይችላሉ። በዛ እውነት መልኩ ልናጣቸው እንችላለን። ነገር ግን እውነቱ ሲገባቸው፣ እውነትን ሲያውቋት፣ እውነት መቼም ሁሌም መሰረት ስለሆነች መሰረት እውነት ጽኑ ናት ማለት ነው። እውነት ህይወት አላት። እውነት ሁሌም በሰው ልጅ ውስጥ ትልቅ ስራ የምትሰራ፣ ህይወትን ድምቀት የምትሰጥ፣ ብርሃን የምትሰጥ፣ ጨለማን የምታሸንፍ እውነት ብቻ ነች በዚህ ምድር ላይ። እውነት ከምንም በላይ ኃይል አለው። እውነት ከምንም በላይ ገንቢ ነው። ስለዚህ ሁል ጊዜ መታመን ከሁሉ በላይ ይበልጣል፣ እንደኔ ማለት ነው። መታመን ከሁሉ በላይ ይበልጣል እና ስለዚህ ሰዎችን ከምንዋሻቸው ዋሽተን ከምንጎዳቸው ይልቅ እውነትን ነግረናቸው የምንጎዳቸው ነገር ተቀባይነት አለው እላለሁ። ምክንያቱም ለምንድን ነው ተቀባይነት አለው የምለው? የዋሸናቸው ውሸት ሌላ ውሸትን ደርቦ ሌላ ውሸት በእኛ ላይ ስለሚያመጣ፣ ነገ መታመን ሌሎችም ለራሳችንም መታመን ስለሚያቅተን፣ ግን እውነትን ተናግሮ የመሸበት ማደር ይባላል። ያ ምን ማለት ነው? ምን ልል ፈልጌ ነው እዚህ ጋር? እውነትን ተናግረን የሚርቁን ሰዎች፣ እውነትን ተናግረን የምናጣቸው ሰዎች፣ እውነትን ተናግረን የምናሳዝናቸው ሰዎች ቢኖሩ ይሻላል። ያን ጊዜ እውነትን ባወቁ ጊዜ ግን ተመልሰው አንድ ታማኝነትን ያጸናል። ሁለተኛ እነኛ ሰዎች እውነት ብትዘገይም ትገለጣለች፣ እውነት ብትቆይም እውነት ሆና ትወጣለች እና ስለዚህ በዛን ጊዜ እውነት ትጠብቃለች እንጂ አትላላም ማለት ነው። ስለዚህ ነገ ሰዎች አያምኑንም፣ ሰዎች አይቀበሉንም፣ ሰዎች ሊረዱን አይችሉም ብለን ከበር አድርገን የምንሸፍናት እውነት አንድ ቀን ታዋርዳለች ማለት ነው። የምንደብቃት የምንሸፍናት ነገር። ስለዚህ እኔ እዚህ ጋር ምንድነው እሱ ያልኩት፣ እውነት ሁሌ መራራ ልትሆን ትችላለች። ለጊዜው እውነት በጣም ብዙ ጊዜ በጣም በብዙ መንገድም አንድ እውነት ሲናገር ብዙ ነገር ወደኋላ የሚባልበት ወይንም ደግሞ መታመን የማይችልበት ደረጃ ይደርሳል። ስለዚህ ያም ቢሆንም ግን እውነት ለሰዎች ቶሎ ብላ ተቀባይነት የላትም። በጣም በብዙ መንገድ ሁላችንም ይህን ልናስተውልም ልንረዳም ልናየውም እንችላለን። እንደ ህይወታችን፣ በህይወታችን፣ በዙሪያችን፣ በአካባቢያችን በየትኛውም ሁኔታ ይህን ልናይ እንችላለን። እውነት ምን ያህል ተቀባይነት በሰው ዘንድ አላት? ምን ያህል እውነት ትቀበላለች? ሰዎች አንድ እውነትን ስንነግራቸው የማያምኑበት ደረጃ አለ። በታምር ይሄ እውነት አይደለም፣ ውሸትን ግን ስንነግራቸው ቶሎ ብለው የሚቀበሉ ማለት ነው። እና ስለዚህ እኔ እንደ ራሴም ራሴ ላይ ራሱ የማየው ነገር ስላለ ነው። እኔ አንድ እውነትና ውሸትን ሲናገሩኝ የትኛው ቀድሞ ህሊናዬ እውነት ነው ብሎ የሚቀበለው ውሸትን ነው። ውሸት ለምንድን ነው እሱ እውነት ውሸት ውስጥ በጣም ብዙ የሚያብረቀርቁ ብዙ ወጥ እንግዲህ ጨው ሲደረግበት ቆንጆ ጣዕም ይኖረዋል አይደለ? ስለዚህ አንዳንድ ጊዜ ውሸትም ለሰዎች ህሊና ሲገባ ልክ እንደዛ ማዛ ያለው ሆኖ ነው የሚገባው፣ ወይንም ደግሞ የሆነ ተቀባይነት እንዲኖረው የሆነ በቃ እንደዛ አይነት ሆኖ ወደ ሰው አይምሮ ውስጥ በመግባት ለጊዜው የሆኑ ነገሮችን ፈቅ ሊያደርግ ይችላል። ነገር ግን ነገ ያዋርዳል፣ ነገ ዝቅ ያደርጋል፣ ነገ ያሳፍራል። ስለዚህ ሁል ጊዜ መታመን በየትኛውም ነገሮች ውስጥ ለጊዜው እንኳን ሰዎች ያንን እውነት ተቀብለው እኛን መረዳት ባይችሉ ወይንም ሊርቁ እንኳን ቢችሉ ሁሌም እውነትን መናገር ወይንም ላለን አጀንዳ ታምኖ መገኘት በጣም መልካም ነው ብዬ እላለሁኝ። እና ስለዚህ ውድ ቤተሰቦቼ ለምንድን ነው እሱ እውነት ሁሌም ትቆማለች። እውነት እንደ አለላ ብትቀላም እንደ በረዶ ትነጣለች ነው የሚባለው። ስለዚህ እውነት ጥርት ያለችና ጥርት ያለችነት ጊዜ አላት። ለጊዜው ትመራለች፣ ነገር ግን ፍሬ ያፈራች ጊዜ ጣፋጭ ናት ማለት ነው። ስለዚህ ለምሳሌ አንድ ዛፍ በጣም የሚያምር ወይም ብርቱካን የሚሆን በጣም የምትወዱት ፍሬ ለመብላት ጓጉታችሁ፣ ነገር ግን ያ ፍሬ አልደረሰም፣ ገና አረንጓዴ ነው፣ ወይንም ምግብነት ለመሆን ወይንም ለመበላት አልደረሰም። ያንን ነገር በበላችሁ ጊዜ ጎመዝዛችኋል ወይስ አይጎመዝዛችሁ? ጎመዝዛችኋል። ህይወትም ልክ እውነትም ልክ እንደዛ ናት። እውነትም ለጊዜው ጎምዛዛ ትሆናለች። ቀኗ በሆነና መሰረቷ በሆነና እለቷ በሆነ ጊዜ ግን ልክ እንደ ጣፋጭ ህይወት ወይንም ልክ እንደ ጣፋጭ እንደምትወዱት ጣፋጭ ነገር እውነት ትጣፍጣለች ማለት ነው። እና ስለዚህ እውነት ሁል ጊዜ አሸናፊ ናት። ሁል ጊዜ ውሸት ብትሮጥም እውነትን አትቀድምም ማለት ነው። ስለዚህ ብዙ ጊዜ ነገሮችን ለጊዜያዊ ነገሮችን ለማስተካከል ብለን የጊዜው የፈለግናቸው ነገሮች ላይ ለመድረስ ብለን የምንዋሻት ውሸት ከብዙ እውነት ከብዙ መንገድ ስለምታርቀን ሁል ጊዜ በየትኛውም የስራ ርፋችን ውስጥ ታማኝነት ከምንም በላይ ገንቢ ነው ብዬ እላለሁኝ። እና ስለዚህ ታማኝነት ሁል ጊዜ ሁል ጊዜ ለሰው ልጅ ለየትኛውም ህይወት ማንነት ውስጥ ታማኝነት በጣም በጣም አስፈላጊም ተፈላጊም የሆነ እና አንድ ነገር ልል የፈለኩት ምንድን ነው እሱ ሰዎች አንዳንድ ጊዜ ዛሬ አልታመኑም፣ ያልታመኑልን ሰዎች በህይወታችን ሊኖሩ ይችላሉ፣ ወይንም ያልታመንላቸው ሰዎች ሊኖሩ ይችላሉ። ስለዚህ እኛ አንድ ጊዜ ለሰዎች አልታመንም ወይንም ታማኝ ሆነን አልተገኘንም ማለት ሁሌም ታማኝ መሆን አንችልም ማለት አይደለም።
እዚህ ጋር ማለት ነው። ይሄ ነገር በጣም በብዙዎቻችን ላይ ይሰራል። ሰዎችን በእኛ ህይወት ውስጥ አንዴ ሳይታመኑ ሲቀሩ ሁሌም ታማኝ መሆን እንደማይችሉ እና መለወጥ እንደማይችሉ ወይንም ደግሞ መጸጸት እንደማይችሉ የምንገነዘባቸው ግንዛቤም እዚህ ጋር እኔ እንደኔ አልቀበለውም። ሰዎች እስከሆነ ድረስ አንደኛ በስህተትም የምናበላሻቸው ነገሮች አሉ። እውነትን እኔ እውነትን እየሸፈንኳት አይደለም። እውነት እውነት ናት። ነገር ግን ሰዎች በተለያዩ መንገድ እውነትን ሳያስተውሉ በማስተዋልም ወይንም ደግሞ ለጊዜያዊ ነገር ወይንም ነገሮችን ለማሳካት ወይንም ነገሮችን ለማስኪያድ ተብሎ ታማኝነትን መንገድ የሚገፋበት ነገር እንዳለም እርግጥ ነው። ነገር ግን ምንድን ነው እሱ እኔ ልል የፈለግኩት ሰዎች በስህተትም ሆነ በማወቅም ሆነ ባለማወቅ ሳይታመኑ ሲቀሩ ሁሌም ሊታመኑ አይችሉም የሚለውን አመለካከታችን መቀየር አለበት ማለት ነው። ሰዎች ዛሬ ተሳሳቱ ማለት ሁሌም ይሳሳታሉ፣ ዛሬ አበላሹ ማለት ሁሌም ያበላሻሉ ማለት አይደለም። ሰዎች